ለሚሰቃዩ እህት ወንድሞቻችን እግዚአብሔር አምላክ ምሕረቱን ይላክላቸው፣ ወደ ሀገራቸው የሚመልሳቸው። ላለው መልካም አውዳመት፣ ሰላማችሁ ይብዛልኝ። ቻው። ሰላም ሰላም ጓደኞቼ፣ እንዴት ናችሁ? ደህና ናችሁ ወይ? አለሁኝ እኔ እግዚአብሔር ይመስገን ደህና ነኝ። እንኳን አደረሳችሁ ለበዓለ ስቅለቱ። እንግዲህ ሌሊት ነው፣ በአሁን ሰዓት እኔ ጋር ሌሊት ነው ያለሁት። ግን እንኳን አደረሳችሁ፣ እንኳን ለዚህ ቀን አበቃን እላችኋለሁ። ዛሬ እንግዲህ ላሳያችሁ የመጣሁት የብስኩት ኬክ ልሰራ አስቤ ለምን አላሳያቸውም ብዬ ነው የመጣሁት። እና ጓደኞቼ እዚህ ጋር ብዙ የምታያቸው ነገሮች አሉ። እነሱን አሳያችኋና ወደ አሰራሩ ሄዳለሁ ማለት ነው። ወደ አሰራሩ ከመግባቴ በፊት አገራችንን ሰላም ያደርግልን፣ እኛም በወጣንበት በሰላም ወደ ሀገር ይመልሰን። በዓሉ የሰላም የፍቅር ያድርግልን። በውጪ ለሚሰቃዩ እህት ወንድሞቻችን እግዚአብሔር አምላክ ምሕረቱን ይላክላቸው እያልኩኝ ቀጥታ ወደ እንዴት ለመስራት የሚያስፈልገኝን ነገር አሳያችኋለሁ ማለት ነው። እዚህ ጋር የቀለጠ ቂቤ፣ ይሄ ቂቤ ነው። እኔ የገበታ ቂቤ ሳይሆን ይሄ ቂቤ ነው የምጠቀመው። ይህንን ብዙዎቻችሁ ታውቁታላችሁ መሰለኝ እና ይሄን ቅቤ ነው እኔ አሁን ለጊዜው የተጠቀምኩት። እችን ቅቤ ተጠቀምኩ ማለት ነው። እዚህ ጋር ሀሊብ አለኝ፣ ሻይ የምናፈላበት ማለት ነው። ሻይ የምናፈላው ይሄንን ሀሊብ ታውቁታላችሁ። ሻይ ቡኒ ነው ምንድን ነው የሚባለው? ብቻ ሻይ ነው የምናፈላበት። ይሄ አለን። ኬሪ አለኝ። ይሄ ኬሪ አለኝ። እዚህ ጋር ገሽጣ አለኝ። እዚህ ጋር ደግሞ ሮብ አለኝ። ሮብ ወይም እርጎ አለኝ ማለት ነው። እዚህ ጋር የ حليب مكثف የሚባለው ይሄኛው እንትን አላልኩትም። ይሄ ስለምጠቀ የተከፈተ አለኝ እና እሱን እንጠቀማለሁ። ይሄ ለእናንተ ለማሳየት ነው ይዤ የመጣሁት እንጂ አልከፍተውም። ይሄንን የከፈትኩትን እጠቀማለሁ ማለት ነው። በትንሹ ስለሆነ የምፈልገው። እዚህ ጋር ነስከፊ አለኝ። ነስከፊ በትንሹ ያስፈልገኛል። እዚህ ጋር የ powder እንትን አድርጌዋለሁ። ማነው ብስኩቱን ፈጭቼዋለሁ። ያው ጊዜ ለመቆጠብ አክል ያው ስፈጭ አላሳየኋቸውም፣ ቀላል ስለሆነ አላሳየኋቸው ማለት ነው። እንደዚህ አይነት ሁለት ነው የፈጨሁት ማለት ነው። እንደዚህ አይነት ብስኩት ሁለት ማለት ነው። እዚህ ጋር ደግሞ crème caramel አለኝ። እዚህ ጋር crème caramel አለኝ። ሁለት ነው የምጠቀመው። Crème caramel ሁለት እጠቀማለሁ። ሁለት crème caramel እጠቀማለሁ። እዚህ ጋር ደግሞ ኒዶ አለኝ። ኒዶ ወይም حليب powder ማለት ነው። Milk powder አለኝ። በብዛት የምናውቀው ኒዶ እንትን በማለት ነው ማለት ኒዶ ብለን ነው የምንጠራው ይሄን ማለት ነው። እና እሱ አለኝ። ስኳር አለኝ፣ እዚህ ጋር ስኳር አለኝ። ገሽጣውን አሳይቻችኋለሁ መሰለኝ። ሌላ የሚያስፈልገን እዚህ ጋር መጋገሪያው አለኝ ማለት ነው። መጋገሪያው አዘጋጅቻለሁ። እንግዲህ ላይታያችሁ ይችላል፣ ብዙ እቃዎች ስለሆኑ እዚህ ጋር ያለው ላይታያችሁ ይችላል። በተቻለኝ እንዲታያችሁ አድርጌ ለመቅረጽ እሞክራለሁ። እና ይሄንን ብስኩት ያሳየኋችሁ ያው እንግዲህ ምን ያህል እንደፈጨው ለማሳየት ነው ማለት ነው። አሁን ቀጥታ ወደ አሰራሩ እንሄዳለን። እንግዲህ ጓደኞቼ ይሄንን ያዘጋጀኋት ቅቤ አለች። አይተን ካነሰም እንትን እንላለን እንጨምራለን። ካላነሰም ደግሞ ይሄ በቂያችን ነው ማለት ነው። ማሸት በጣም ማሸታችሁንም አትርሱ። ማሸት ያስፈልጋል በጣም። በኋላ እንትን ስትሉት ስትቆርሱት ብስኩቱ ፍርክስ የማለት ባህሪ ያለው እና ፍርክስክስ እንዳይለባችሁ ጥንቃቄ ያስፈልገዋል። በተለይ ስንደለድል። እንደዚህ አድርገን ሽት ማድረግ አለብን ማለት ነው። ይጣበቃል ወይስ አይጣበቅም የሚለው ማድረግ አለብን። ትንሽ ያስፈልገዋል እና ልጨምር። እኔ እንዳልኳችሁ እቺ ቅቤ ናት የምጠቀመው ማለት ነው። እቺ ትታያታላችሁ። እቺን ቅቤ ነው የምጠቀመው። ትንሽ ስላነሰኝ እኔ እጨምራለሁ። እዚህ ጋር 2 ማንኪያ ስኳር፣ እዚህ ጋር ሁለት ያዘጋጀነው ስኳር 2 ማንኪያ እንጨምራለን። በጣም ሞላ አላልኩትም። ከዛ እናሸዋለን። አሁንም ብዙም ይሄ ብስኩት ጣፋጭ አይደለም። በነገራችን ላይ ስኳር ያስፈልገው ብዙም ጣፋጭ አይደለም። ይሄ እንደ ሌሎቹ ብስኩት ብዙም ጣፋጭ አይደለም እና አያችሁ እንደዚህ ስታሹት በደንብ መያያዙን check ማድረግ አለባችሁ። ካልሆነ ይቆራረሳል፣ ጥሩ አይደለም። እስከ መጨረሻ እዩ ጓደኞቼ፣ እስከ መጨረሻ እዩ። ሁሉም ነገር ብዙ እኔ ቪዲዮዎቼን አላረዝም። አይታችሁ ከሆነ አጠር አጠር ያለ ቪዲዮ ነው እኔ የምለቀውና እንትን በሉ፣ እንትና ቸኮል ቸኮል ብላችሁ አትዩት። የተስተካከለ ስራ ለመስራት ቪዲዮ ጨርሶ ማየት አስፈላጊ ነው እና አያችሁት አይደል? እንደዚህ መሆን አለበት እና እንደዚህ ልክ እንደ በሶ ብስብስ ማለት አለበት። እንደዚህ እንደዚህ መሆን አለበት። አሁን ስንደመድመው እንደዚህ ይደመደማል ማለት ነው። ስለዚህ እንደዚህ አድርጋችሁ ካሻችሁት በኋላ ቀጥታ ይሄንን እቃዬን አመጣው። እዚህ እቃ ላይ ትንሽዬ ትንሽ ይለቃል፣ ግን ቅቤውን ባታረጉበት ይለቃል። ግን እኔ ዝም ብዬ ላደርግበት እንጂ ይለቃል። እዚህ ጋር አድርገን እናንተ እንደ መጠናችሁ ይሄ አሁን ሁለቱን ብስኩት ላጨርሱትም ትችላላችሁ። እንደዚህ አድርጋችሁ ነው የምደለድሉት። ቪዲዮውን ለማሳጠር ደልድዬ እመጣለሁ እና ጓደኞቼ አሁን ሁለተኛው part ልንሰራ ነው። እዚህ ጋር የኬሪ 6 ፍሬ ነው እንደምታውቁት የሚይዘው፣ ስድስቱን ፍሬ አድርጌያለሁ። እዚህ ጋር ደግሞ crème caramel አለኝ፣ 2 ፍሬ ያዘጋጀሁት። Crème caramel ኡ ግን ትንሽ ነው እኔ ለአሁን የምፈልገው። እሺ ለበኋላ ነው፣ በትንሽ ለጣዕሙ ነው የምፈልገው። እዚህ ጋር በኋላ ነው የማዘጋጀው crème caramel ኡ ግን ትንሽ ለጣዕሙ ስለምፈልግ ነው። እና እዚህ ጋር ገሽጣውን አለኝ፣ ገሽጣ አለኝ። አንዱ ሙሉ ነው የምጨምረው። እናንተ እንደ መጠናችሁ እንደ ቤታችሁ መጠን ነው የምታረጉት። እዚህ ጋር ደግሞ ሮብ ወይም እርጎ አለኝ። አንድ ነው እሱን የምጨምረው። አንድ ጨምራለሁ። አንዱ ሙሉውን ጨምሬያለሁ። እዚህ ጋር ደግሞ ትንሽ ያኛው ትንሽ የሆነ ጠንከር ስላለብኝ በዚህ ትንሽ አደርግበታለሁ። حليب مكثف የሚባለው ይሄ ትንሽ አደርጋለሁ። ትንሽ ትንሽ እንዳታበዙ። ትንሽ ካደረኩ በኋላ እዚህ ጋር ሁለት አንድ حليب مكثف ስላለበት አንድ ከግማሽ ነው ስኳር ማደርገው። አንድ ከግማሽ ነው ማደርገው ማለት ነው። አሁን ይሄንን ፈጭቼው እመጣለሁ ማለት ነው። አሁን እዚህ ጋር ያሳየኋችሁ እዚህ ጋር ይታያችኋል አይደል? Milk powder አለኝ፣ ኒዶ ማለት ነው። እንግዲህ ስድስት ይበዛል፣ ግን እኔ አምስት ባረግ ይበቃል። አምስት ፍሬ፣ 5 ሲኒ፣ 5 ሲኒ حليب ኒዶ ማለት ነው አድርጉ። መጀመሪያ አብራችሁ ብታረጉትም ችግር የለውም። እኔ جبن ኡን ከላይ ያለው ይሄ ምንድን ነው ኬሪውን በደንብ እንዲቀላቀልልኝ ብዬ ነው ያላደረኩት ማለት ነው። እና እናንተም አብራችሁ ማደባለቅ ትችላላችሁ፣ ችግር የለውም። ሁሉም አንድ ላይ አደባልቃችሁ መምታት ትችላላችሁ። እና እንዳልኳችሁ ይሄንን cream caramel ኡ እኔ ለ color ነው። አያችሁ፣ color ኡ ለወጥ ያለ ነጭ አልሆነም። በትንሽ ነው የምታረጉት፣ ብዙ እንዳታረጉ፣ በትንሹ ነው የምታረጉት። Cream caramel ኡ የምንጠቀመው በኋላ ነው። እና ሀሊቡን አርጌ ድጋሚ ደግሞ እንትኑ በማሽኑ መታ አርጌው ውዶቼ፣ ያው ሀሊቡንም መትቼ በማሽኑ መትቼ መጥቻለሁ። ይህንን እንደምታዩት በጣም ነው የደለደልኩት። እኩል ማድረግ አለባችሁ እና ደግሞ ፍርፍር ማለት የለበትም። በኋላ ሲቆረስ በጣም ያማረ ነው የሚሆነው እና እንደዚህ ድልድል ማድረግ አለባችሁ ማለት ነው። አሁን ወዴት ነው የምናደርገው? ወደዚህ ኬሪው جبن ኬሪው በጣም እንትን ይላል፣ ይጣጥራል እና መምታታችሁን እንዳትረሱ። ሁሉንም አንድ ላይ አድርጋችሁ ያሳየኋችሁ ሁሉንም አንድ ላይ አድርጋችሁ ምትት ማድረግም ትችላላችሁ። እሺ። እኩል እንዲሆንላችሁ እንደዚህ አሁን ለትንሽ ደቂቃ فرن ውስጥ አስገባዋለሁ። ከታች ሳይሆን ከላይ ማለት ነው። ከላይ ትንሽዬ ማለት ነው። ትንሽ ያዝ እንዲያደርግልኝ፣ ምክንያቱም ሶስተኛም part አለውና فرن ውስጥ አስገብቼው በትንሽዬ እሳት ማለት ሳላበዛ فرن ውስጥ ከትቼው ተመልሼ እመጣለሁ። ጓደኞቼ፣ እዚህ ጋር ብረት ድስት አዘጋጅቻለሁ። አንድ ኩባያ ውሃ አዘጋጅቻለሁ። ከዛ cream caramel ቅድም ትንሽ ወስጄበታለሁ። እናንተ አለመውሰድም ትችላላችሁ። እኔ ትንሽ ለዛኛው ለከረኑና ስኳር ብዙ ላለማድረግ ፈልጌ ነው ያደረግኩት ማለት ነው። ሁለቱንም ሁለት cream caramel ማለት ነው። ከዛ ሁለቱንም ምክት እናደርጋቸዋለን። በእጄ ካሜራ ይዤ ስለሆነ ያው አልተመቸኝም። ሁለቱም cream caramel ኡ እንደዚህ ካረግን በኋላ አንድ የሻይ ወተቱን ማለት ነው ታውቁታላችሁ። ይህንን አደርጋለሁ። ከዛ ሁለት የሻይ ማንኪያ፣ አንድ ከግማሽም ብታረጉ ችግር የለውም፣ እንደፈለጋችሁ ነው። በጣምም እንትን ጥቁር እንዲሆን እኔ ስለማልፈልግ ነው። ነስካፌ ማለት ነው። አርጌ እቀላቅለዋለሁ። አሁን ወደ እሳቱ ጋር እንሄዳለን። አሁን እሳቱ ጋር ጥደን ትንሽ ሞቅ እስከሚልልን፣ ብዙም ባናንተከትከው ምንም ችግር የለውም። ባይንተከተክም ችግር የለውም። እንደሱ አድርገን ሲጨርስ ጓደኞቼ እንግዲህ ይሄንን እችን እንደዚህ ብዙም አይደለም የምታበስሉት፣ እችን አክል ከበሰለች በቃው እና ይሄን አክል በስሏል። አሁን ቀጥታ ያ የሰራነውን ከላይ የምናደርገውን ነው የምናደርገው ማለት ነው። እዚህ ጋር አረፋ ይታያቸዋል። ያው ነስካፌ ስላለው ለዛ ነው። ቶሎ ብላችሁ ወደዚህ ነው ማሸጋገር ያለባችሁ። ምክንያቱም ከበረደ ጥሩ አይደለም እና እንዳይበርድ ማለት እንትን ይላል። ይሄ cream caramel ኡ ቶሎ ብሎ እንትን የማለት ነገር ስላለው እናንተ ቶሎ ብላችሁ ወደዚህ መጨመሩን እንዳትረሱ ማለት ነው። ቀስ ብላችሁ እንዳይበሳ። እንደዚህ በዚህ መልኩ ታደርጉትና አሁን ወደ ፍሪጅ ነው ማለት ነው። ቀስ ብዬ ወደ ፍሪጅ ነው ማለት ነው የሚሄደው ማለት ነው። ፍሪጅ ከተዋለው። ያው እንግዲህ ሲጨርስ ቀዝቅዞ ምናልባት ከግማሽ ሰዓት በኋላ ሊሆን ይችላል። ፍሪጅ ውስጥ አድርጌው መጨረሻውን አብረን እናያለን ማለት ነው ጓደኞቼ። ጓደኞቼ እንግዲህ ደርሶ ፍሪጅ ላይ አቆይቼው ተመልሼ መጥቻለሁ። እዚህ ጋር ከበቃውም አላቅም፣ ብቻ ማስቀመጫ አዘጋጅቻለሁ። ይበቃው አይበቃው እንደሆነ አላቅም። አብረን ከፍተውና እስቲ እናያለን። ይስተካከላል ብዬ ተስፋ አደርጋለሁ። እውነት ለመናገር በጣም ነው የሚያምረው። እስቲ እስቲ እንዳታሳፍረኝ እንዳታሳፍረኝ። ቆይ እጄ ካሜራ ስለያዝኩ እንትን ብዬው አላቅቄው እመጣለሁ። እንግዲህ ጓደኞቼ ኬካችንን ይሄንን ይመስላል። በጣም ነው የሚያምረው። ሰርታችሁ ሞክሩ፣ ትወዱታላችሁ ብዬ ተስፋ አደርጋለሁ። እንግዲህ መጨረሻውን ይሄንን መስሏል። ጓደኞቼ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቤተሰብ ሆናችሁ ደግሞ በ comment፣ በ like፣ በ share ለምታበረታቱኝ ጓደኞቼ ደግሞ እጅግ በጣም አመሰግናለሁ። እግዚአብሔር ይስጥልኝ እላለሁ። ደግሞ መስራት የምትፈልጉት ነገር እንድሰራላችሁ የምትፈልጉት ነገር ካለ comment ላይ አስቀምጡልኝ። ለመስራት ዝግጁ ነኝ። ይህንን ይመስላል። ሰላማችሁ በያላችሁበት ይብዛልኝ። እንግዲህ ዋዜማ ላይ ነው ያለነው። እንኳን አደረሳችሁ፣ እንኳን አደረሰን ለብርሃነ ትንሣኤው እላለው። ትንሣኤውን ደግሞ በሰላም በጤና እንድናሳልፍ የእሱ ፍቃድ ይሁን። አገራችንን ሰላም ያድርግልን። በውጭ ደግሞ ለሚሰቃዩ እህት ወንድሞቻችን እግዚአብሔር አምላክ ምሕረቱን ይላክላቸው፣ ወደ ሀገራቸው የሚመልሳቸው ላለው መልካም አውዳመት። ሰላማችሁ ይብዛልኝ። ቻው።